ነበሩም ينفرون منه ከሳቸው የሚበረግጉ ነበሩ። ينفرون የሚበረግጉ ነበሩ፣ የሚሸሹ ነበሩ። ከማን? ከረሱላችን عليه الصلاة والسلام። ጥሩ እና ከሳቸው ምን ያደርጉ ነበር? ይሸሹ ነበር፣ ሰዎችንም ያሸሹ ነበር። ልክ ገጣሚው እንደሚለው لقد نفر الذين دعاهم خير الورى إذ لقبوه بساحر كذاب። لقد نفر الذين دعاهم خير الورى የፍጥረታቶች ሁሉ እኮ ቁንጮ የሆነው የጠራቸው ሰዎች እኮ በእርግጥ ምን አሉ? ከሱ ሰዎችን እንዳትቀርቡት እንዳትቀርቡት ብለው አባረሩ፣ ለራሳቸውም ሸሹ። إذ لقبوه بساحر كذاب ይሄማ ሳሒር ነው፣ ደጋሚ ነው፣ ውሸታም ነው ብለው ስም ሰጠውት። ምን አደረጉ? ከረሱላችን عليه الصلاة والسلام ሰዎችን አባረሩ ይላል ገጣሚው። አንተም ዛሬ ጊዜ ሰው ቢያባርርህ ሰዎች ከሱ ጋር አደራ አደራ እንዳትሄዱ ቢሉህም አደራ የሱ እንዳታዳምጥ፣ እሱ ጋርማ እንዳትቀራ፣ እንደፊቱን ራሱ እንዳታየው፣ ሰላም እንዳትለው ይጣበቅብሃል በሽታው ቢልህም አትጨነቅ። ምክንያቱም የፍጡራኖች ሁሉ አይነታ የሆኑት ትልቅ ነብይ ራሳቸው ሰዎችን ጠርተዋቸው ሰዎች ግን ምን ብለውባቸዋል? አምፀውባቸዋል። إذ يقولون እንዲህ ሲሉ أجعل الآلهة إلها واحدا إن هذا لشيء عجاب አሉ። أجعل الآلهة አማልክቶቻችንን አደረገብን እንዴ? آلهة የሚለው ጀምዕ ነው የኢላህ። إلها واحدا አንዲት ጌታ አደረገብን እንዴ? እኛ ብዙ ነው አማልክቶቻችን፣ 300 ምናምን አማልክት በጣት የማይቆጠሩ ብዙ አማልክቶች አሉ። እነሱን ሁሉ ጨመቀና አንድ ብቻ አደረገብን አሉ። ተገርመው እኮ ነው። ከዛ ምን አሉ? إن هذا ይህም አሉ لشيء عجاب በጣም የሚደንቅ ነገር ነው አሉ። ሁሉም መቼም በያዘው እኮ ይገርማል። የእነሱም ሐቅ ሆኖ በቃ ተገርመው ነው። አሁን በረሱላችን እምነት በኢስላም ተገርመው እኮ ነው። በቃ እንዴት አንድ ብቻ እንዴት ይሆናል? በበዛ መስሏቸዋል። ገብቷቸዋል አይደል? በበዛ አይደለም። ፈጣሪው አላህ Subhanahu Wa Ta'ala ነው። እሱ ብቻ ሊመለክ የሚገባው ያን አላወቁም። ከዛም ያሉት ነገር አላቸው እነሱ በጣም ፈገግ የምታሰኝ አስከትለው ከዚህ ያሉት ነገር ያስቃል። ምን አሉ? እኛ አሉ የሁዶችን አይተናል አሉ፣ ነሳራዎችን አይተናል አሉ። እንግዲህ ነሳራዎች የሁዶች አዲስ መጤ ሃይማኖት ነው ብለው ነው የሚያስቡት ሙሽሪኮች። ነሳራዎችን የሁዶችን አዲስ መጤ እምነት እኮ ነው የያዙት እያሉ ነው የሚተቿቸው። ታዲያ እነኛ አሳን ምንድን ነበር የሚሉት ግን ጌታ ሶስት ነው ነው የሚሉት አይደል? ከዛ ምን አሉ? ما سمعنا بهذا في الملة الآخرة إن هذا إلا اختلاق አሉ። ይሄ ሰውዬ አንድ ጌታ አለ፣ ሌላው ይቅርና አሉ። እኛ መጨረሻ ላይ ከመጡት አዲስ ሃይማኖት ከያዙት ከነሷራዎች ከይሁዶች እንኳን አንድ አልሰማንም፣ ሶስት ነው እነሱ ያሉት ትንሽ ጨምረው። ይሄ ደግሞ ጭራሽ የባሰበት አንድ አለ አሉ። إن هذا إلا اختلاق አሉ። ይሄ ምን አይደለም ቅጥፈት እንጂ ሌላ አይደለም አሉ። አጅብ እኮ ነው። አላህ Subhanahu Wa Ta'ala አንዴ አይንን ከጋረደው በቃ። አንዳንድ ሰዎች እኮ የሚገርማችሁ አንተ ጀለብያን አሳጥረ ሱሪን አሳጥረ ስትጓዝ ሲመለከቱ አላህ አጥሞት እኮ ነው እዩት እስኪ የሚል እኮ አለ አይደል? ጺምን አሳድጎ ሲያይ እኮ እንደዚህ አላህ አጥሞት እኮ ነው፣ አይ አላህ አስተካክለው እንዴት ያሳዝናሉ ይልሃል እኮ። የራሱ አሮባት የሰውን ታማስላለች የሚለው ነው። ተመልከት፣ ሐቂቃ እኮ ነው። ሰው አንዴ ከታወረ በቃ ታወረ ነው። አላህ ይጠብቀንና ማለት ነው። ግን እሳ ረሱላችን አለይሂ ሰላቱ ወሰላም በዚህ መልኩ አዛ አደረጓቸው። በጣም ሲበዛ ወሐወሉ ሞከሩ መዓ ረሱል ከመልእክተኛው ጋር ሞከሩ አን የትሩከ እንዲተው ረሱላችን ሀዚህ ዳዕዋ ይህን ዳዕዋ እንዲተው ሞከሩ እነኚህ ሙሽሪኮች። ይህን ዳዕዋ ተውሂድ ተውሂድ የሚለውን ጥሪ፣ ኢስላም ኢስላም የሚለውን ጥሪ፣ አላህን ብቻ አምልኩ የሚለውን ጥሪ እንዲተው ረሱላችን ሙሽሪኮች በጣም ብዙ ሙከራ አደረጉ። ወዩኸሊ እንዲተው በይነሁም በእነሱና ወበይነ ዒባደት አልአስናም ጣዖትን በማምለክ መካከል እንዲተው በቃ ዝም ዝም እንዲላቸው እፎይታ እንዲያገኙ ብዙ ሞከሩ። እኛ ጣዖቶቻችን እናምልክበት خلينا بيننا وبين أصنامنا በእኛና በጣዖቶቻችን መካከል ተወን፣ አትጨቅጭቀን አንተ ሰውዬ እያሉ ብዙ ሞከሩ፣ አልተሳካም። በል ወበዘሉ አወጡ في ذلك በዚህ ላይ معه ከረሱላችን ጋር كل الوسائل ማንኛውንም መዳረሻ አወጡ። በዘሉ አወጡ፣ ከፈሉ። በቃ ሴት ነው የምትፈልገው አንተ ሙሐመድ ሆይ የምታምረዋን ከኛ መካከል ተመርጦልህ አሪፍ ሴት እንድርሃለን።
ገንዘብ ነው የምትፈልገው? የፈለግከውን ያክል ገንዘብ ሰጥተንህ ከኛ በላይ አንደኛ ሀብታም እናደርግሃለን። ስልጣን ነው ወይ የምትፈልገው? ከፈለክም ከሁላችን በላይ ባለስልጣን እናደርግሃለን። የፈለግከውን ብቻ አንተ ጠይቀን አንተ ሙሐመድ ሆይ ሁሉም ነገር ሰጡ። ረሱላችን አለይሂ ሰላቱ ሰላም ግን አልተቀበሉ። ያ ብቻ አይደለም፣ ይሰበሰባሉ እነ አቡ ጀህል የመሳሰሉት ተበት የዳ አቢ ለሀቢን ወተብ የሚለው የቁርአን አያ ሲወርድ ተናደዱ። በቃ ተበሳጩ። እንዴት ሙሐመድ እንዴት ሰደበኝ? አቡ ጣሊብ ጋር ሄዱ። አንተ አቡ ጣሊብ ሆይ ይሄው ልጅ የሚለውን ሰማህ፣ ይሄው የወንድም ልጅ የሚለውን ሰማህ፣ ጉድ ሰራኝ እኮ። እንዴት ምን አለ ደግሞ እሱ ሚስቴን እኮ እንጨት ተሸካሚ አላት እኮ ሰደበኝ እኮ እኔንም ተበት የዳ አቢ ለሀቢን ወተብ አለ እኮ አለው። ከዛን ኧረ ይሄንማ አይልም አሉ። አለ እንጂ ምን አይልም፣ ይሄው አለ እኮ። እስኪ ይሄ ሰው የምታሳርፍልን ከሆነ አሳርፍልን፣ ካለበለዚያ ሲል አቡ ጣሊብ ምን አሉ? አይ ቆይ እስቲ እኔ ሐምዛን አማክረዋለሁ፣ ሐምዛ ጋር እንወያይበት በዚህ አጀንዳ አሉ። ተው በቃ ለሐምዛ እንዳትናገር መምጣታችንን አሉና ሹልክ አሉ። ምክንያቱም ሐምዛ ያው ትንሽ ጫን ያለ ነበር። ከዛ እንደገና አሁንም እንትን ሲሉ ማን ጋር ሄዱ? አቡ ኻሊድ ጋር ሄዱ። አቡ ኻሊድ ብሎ ማለት ወሊድ ብኑ ማን ነው የሚባሉት? ያባታቸው ወሊድ ማን ነው የሚባሉት? ወሊድ ብኑ ሙጊራ ማለት ነው። እሳቸው ጋር ሄዱ። ከዛስ ምን ማድረግ ይሻላል የሙሐመድን ነገር እንዴት እኔንም እኮ ሰደበኝ አለ። ደግሞ ይሄኛው አቡ ለሀብ እኔንም ሰደበኝ አለ። ዘርኒ ወመን ኸለቅቱ ወሒዳ የሚለው የቁርአን አነበበለት። እኔንም ሰደበኝ እኮ ምን ይሻላል? እና ምን ይሻላል? በቃ አንድ መፍትሄ አለ። እሱ ምንድነው? የኔን ልጅ አማራን ቆንጆ ልጅ ነው፣ ወጣት ነው፣ መካ ላይ በጣም ተመራጭ የሆነ ሰው ነው። እንውሰድና ለአቡ ጣሊብ እንስጠው። ከዛስ በሰጠነው ልጅ ፋንታ ሙሐመድን እንስጠና ሙሐመድን እንግደለው። ለምን ልጅ ቀይረነዋል፣ ምንም አይለንም፣ አሪፍ ወጣት ነው የወሰድንለት በሚል ተስማሙ። እሺ አሉና ተሰብስበው ሄዱ። በሚሄዱ ጊዜ ይሄው ይሄን አቅርበንልሃል እኛ ምን ትላለህ? ይሄው ይሄን ወጣት አንተ ውሰድ፣ ያገልግልህ፣ እንደፈለክ እዘዘው፣ ካንተ ትእዛዝ ውጭ አይወጣም። ካሁን በኋላ የኔ ልጅ አይደለም ለአንተ አድርጌዋለሁ። እና በተቃራኒ ምን ፈልጋችሁ ነው አላቸው። ሙሐመድን ስጠን፣ ከዛስ ምን ልታደርጉት? እንገድለዋለን። ይህ ፍትህ አይደለም ብለህ ታስባለህ አሉት። እንዴ ምኑ ነው ይሄ ፍትህ? እኔ ልጃችሁ የምትሰጡኝ ልንከባከበው ነው፣ እናንተ ደግሞ እኔ ልጅ የምሰጣችሁ ልትገድሉት ነው። ምን ያገናኘዋል አላቸው። አልፈልግም አላቸው። ከዛ ረሱላችን አለይሂ ሰላቱ ወሰላም ቅድም ያልኩትን ሐሳብ ሲቀርብላቸው ይህን ሐዲሳቸውን ተናገሩ፣ ይህን ንግግራቸውን። እሱ ምንድነው? በአላህ ይሁንብኝ ፀሐይን እኮ በቀኝ እጄ ጨረቃን በግራ እጄ እኮ ብታደርጉልኝ እኔ ይህን ጉዳይን አልተውማ፣ አቃ አትጠራጠሩ፣ ካሁን በኋላ ተስፋችሁን ቁረጡ አላቸው። እና እነሱ ወበዘሉ ፊ ذلك معه كل الوسائل አጠቃላይ ሁሉም መዳረሻ بالترغيب تارة وبالترهيب تارة። بالترغيب አንዳንድ ጊዜ በማስከጀል፣ بالترغيب በማስከጀል፣ በማስከጀል ማለት በማቋመጥ ሴት እንሰጣለን፣ ከፈለክ ገንዘብ እንሰጣለን፣ የፈለከው እናደርግልሃለን፣ ብቻ አንተ ጣዖቶችን አትንካብን እያሉ ማለት ነው። وبالترهيب تارة አንዳንድ ጊዜ ነው በማስፈራራት ወየውልህ አንተ ሙሐመድ ሆይ እንገልሃለን፣ ማትጠነቀቅ ከሆነ ወየውልህ እናባርርሃለን፣ እናስቀጠቅጥሃለን እያሉ በማስፈራራት አንዳንድ ጊዜ በዚህ መልኩ ረሱላችን አለይሂ ሰላቱ ወሰላም ዳዕዋቸውን እንዲተው ጎተጎቱ። ወሁወ ዐለይሂ ሰላቱ ወሰላም የቁል ረሱላችን አለይሂ ሰላቱ ወሰላም እንዲህ አሉ፣ ወላሂ በአላህ ይሁንብኝ አሉ፣ ለወደዑ ሸምሰ ቢየሚን አሉ። እንግዲህ ለአቡ ጣሊብ ነገሯቸው። አቡ ጣሊብ ደግሞ ለረሱላችን አለይሂ ሰላቱ ወሰላም ምን ይሻላል እንዲህ እንዲህ ሐሳብ አቅርበዋል ሲሏቸው፣ ግን አንተ ዳዕዋህን መተው አለብህ፣ ይህ አላህ አላህ ብቻ የምትለው ነገር ማቆም አለብህ፣ ኢስላም ኢስላም የምትለው ነገር ማቆም አለብህ ሲሏቸው፣ ወላሂ ለወደዑ ሸምሰ ቢየሚኒ በአላህ ይሁንብኝ ፀሐይን እኮ በቀኝ እጄ ቢያስቀምጧት አሉ፣ ወልቀመረ ጨረቃ እንደዚሁ ቢሺማሊ በእግራ እጄ ቢያስቀምጧት ምን ለማድረግ على أن أترك እንድተው ፈልገው هذا الأمر ይህን ትእዛዝ ወይም ይህን ጉዳይ ወደ እስልምና መጣራትን ጣዖታቶችን እኮ መንቀፍን እንድተው እኮ ብለው ፀሐይን በቀኝ እጄ ጨረቃን በግራ እጄ ቢያስቀምጡልኝ لا أتركه በፍጹም አልተወውም حتى يظهره الله አላህ ግልጽ አድርጎ የበላይ እስከሚያደርገው ድረስ أو أهلك ወይም እስክጠፋ ድረስ دونه ከዚህ ዳዕዋ ስር እስክጠፋ ድረስ ህይወቴ እስኪያልፍ ድረስ እዋጋለሁ እንጂ እኔማ እነሱ ፀሐይ እንኳን እጄ ላይ ቢያስቀምጡልኝ ምን አልልም አሉ፣ አልተውም አሉ። ቆራጥነት ነው እንግዲህ አያችሁ አይደል? ይህ ሁሉ ነገር ቀርቦ ስልጣኔን ከያዝኩ በኋላ ዳዕዋዬን አደርጋለሁ፣ ቆይ ስልጣኔን ልቀበል አላሉም አይደል? ገንዘቡን ከሰጡኝ በኋላ ለዳዕዋ እጠቀምበታለሁ፣ ገንዘቡን ልቀበላቸው አታልዬ ምናምን አላሉም። ቀጥታ ፊት ለፊት ንግር ነው፣ በቃ አልተውም ነው። እንግዲህ አሁን እዚህ ጋር ፀሐይን ማምጣት አይችሉም እነሱ፣ ጨረቃንም ማምጣት አይችሉም። ነገር ግን እሳ ረሱላችን አለይሂ ሰላቱ ወሰላም ጨረቃንም ይሁን ፀሐይን ቢያስቀምጡልኝም ለማለት የፈለጉበት አቋማቸው ጠንካራ መሆኑን ለመግለጽ ያክል ነው። ግልጽ ነው አይደል? ምንም ቢሆን ምን ማለታቸው ነው። በቃ ምንም ቢሆን ምን አልተውም ነው። አን አትሩከ ሀዘ አልአምረ ይህን ጉዳይ እንድተው ከሆነ የተፈለገው ላ አትሩከሁ አልተወውም ሐታ ዩዝሂረሁ አላህ አላህ የበላይ እስከሚያደርገው ድረስ ይህን ዲን አው አህለከ ወይም እስከምጠፋ ድረስ፣ አህሉከ ሳይሆን አህለከ በሉት። አህለከ ላሙ ፈትሃ ነው። ዱነሁ ከዚህ ዳዕዋ ስር እስክጠፋ ድረስ ማለት ነው። እንግዲህ ጽናት ከረሱላችን አለይሂ ሰላቱ ወሰላም አንደበት የፈለቀ ጽናት እኛንም ሊያክመን ይገባል ማለት ነው። አቋማችን ከዛ ከዚህ የሚዋልል ንፋስ እንደነካው ላስቲክ ከዛ ከዚህ የሚል ሳይሆን ቀጥ ያለ ንፋስ ቢመጣ እንኳን የማይንደው ተራራ ነው መሆን ያለብን ማለት ነው። እውቀታችን ሊያንስ ይችላል። ዒባዳችን ልጠጠር ትንሽ ልትሆን ትችላለች። አላህንም በተገቢው መልኩ ላናመልከው እንችላለን። ግን እሳ በአቂዳ አቋማችን ላይ ግን ጥርሳችንን ነክሰን ጠንካራ ልንሆን የሚገባው ማለት ነው። ምክንያቱም ሰባት የሚባለው ነገር የሚመጣው ፈኢነማ የጂኡ الثبات بالثبات ይላሉ። ጽናት የሚመጣው በጽናት ነው። ጽናት ከሌለ ጽናት አይመጣም። ሐታ ዘል እንኳን የሚመጣው በጽናት ነው። ዘል ማለት ምንድነው? መውደቅ። ሰውየው ካለበት አቋም መንሸራተት የሚመጣው ከጽናት በኋላ ነው። ጽናት ከሌለ መንሸራተት የለም። ታዲያ ጽናት ከሌለ መንሸራተት ከሌለ ታዲያ ጽናት ከሌለ እንዴት ጽናትስ ሊኖር ይችላል? ለመንሸራተት እኮ ጽናት ያስፈልጓል አይደል እንዴ? ፈተዚለ ቀደሙን بعد ثبوتها ይላል አላህ Subhanahu Wa Ta'ala። ፈተዚለ ቀደሙን እግር እኮ ተንሸራተተች بعد ثبوتها ከጸናች በኋላ። ተመልከቱ፣ እዚህ ቦታ ላይ አላህ Subhanahu Wa Ta'ala እግር ተንሸራተተች፣ ከትክክለኛው መንገድ ወጣች፣ ሊዓደሚ ثبوتها አላለም። ስላልጸናች አይደለም ያለው። ምንድነው ያለው? بعد ثبوتها ከጸናች በኋላ፣ ከጸናህ በኋላ መንሸራተት አለ። ግልጽ ነው አይደል? ስለዚህ መንሸራተት ራሱ ከጸናህ በኋላ ነው የሚገኘው። ታዲያ መጽናትሳ ከመጽናትም በኋላ ነው ማለት ነው። ለምን ዱንያ ፊትና ነች። ዱንያ ብዙ መከራ አላት። ዱንያ ዲኑን ለሚይዝ ሰው በጣም ከባድ ነች። በጣምኑ እጅግ ከባድ ነች። በሰዎች መካከል ባይተዋር ታደርግሃለች። ወላጅ እናት አባትህ ይጠሉሃል፣ ባይተዋር ታደርጋለች። እዚህ ሰዓት ሰባት ያስፈልጋል፣ መጽናት ያስፈልጋል። መዋዒዝ ወይም ምክሮችን ማዳመጥ ሁሌ ማዳመጥ አይደለም ሰባት ብሎ ማለት። አንዳንዶቻችን ሁሌ ዳዕዋ ማዳመጥ ሁሌ የሚገስጸንን ነገር ማዳመጥ ብቻ ይመስልናል ሰባት የሚባለው። ሰባት ይህ አይደለም። ሰባት ብሎ ማለት አንዴ ባዳመጥካት ሁሌም መስራት ነው። ግልጽ ነው አይደል? ወለው አነሁም ይላል አላህ Subhanahu Wa Ta'ala። ተመልከቱ። ወለው አነሁም ፈዓሉ ማ ዩዓዙነ ቢሂ እነሱ እኮ የሚመከሩበት በሆነው እኮ ነገር ላይ እኮ ሰርተውበት ቢሆን ኑሮ ለካነ ኸይረን ለሁም ለነሱ እኮ ጥሩ የሆንላቸው ነበር። ወአሸዱ ተስቢታ ከመጽናትም በኩል ብርቱ የሆነ መጽናት ይሰጣቸው ነበር፣ ጽኑዎች ይሆኑ ነበር። ምን ቢሆን ኑሮ በሚመከሩበት ነገር ቢሰሩበት ኑሮ። አንተ ሁሌ በየጊዜው ዳዕዋ ካላዳመጥክ ራስህ ችግር ካለበትና የምትሸራተት ከሆነ ሰባት የለህም ማለት ነው። ሁሌ ዳዕዋ የሚያስፈልገው ሰው አለ አይደል? ያ መሆን የለበትም። ሁሌ አንድ ብር ለማውጣት ለምሳሌ አንድ መስጂድ ለመስራት ሁሌም ዳዕዋ የሚያስፈልገው ሰው አለ አይደል? ይሄ ጽናት አይባልም። ሰው ብሎ ማለት ትክክለኛ ሰው ብሎ ማለት አንዴ መውዒዛ ሰማ፣ ምክር ሰማ፣ በዛ ላይ የሚጸና ነው። ሶሃቦችን ለዚህ ምሳሌ አትወስዱም እንዴ? ስንት ነገር አይታችኋል። የሆነች ምልከታ ብቻ ነው የሚፈልጉት አይደል እንዴ? በዛ ላይ ይጓዛሉ። ስለዚህ ሰባት ያስፈልጋል። በዛሬ ጊዜ የሰው ልጅ በማታ አይተኸው አቂዳው ማሻአላህ ሆኖ ጧት ስታየው ሌላ ሰው ሆኖ እየተመለከትን ነው። ስለዚህ ማስተዋል ያስፈልጋል። ጽናት ሊኖርህ ይገባል። ጽናቱ እንዳልኳችሁ በተግባር ነው። በተግባር ነው እንጂ በምላስ ብቻ ወይም ዳዕዋን ሁሌ በማዳመጥ ብቻ አይደለም። ግን በተግባርህ ሁሌም ጽናት ያለህ ሰው ነው። በዛ ላይ በአቂዳ ልትደራደር አይገባም። ማንም መጥቶ አይ ችግር የለውም እኮ ስላለ አንተም ችግር የለውም አትበል። ችግር የለውም በጣም ሀገር ያቃጥላል፣ ሀገር ያፈርሳል። አቂዳዬ ከሆነ ችግር አለው ብለህ መናገር አለብህ። ግልጽ ነው አይደል? ስለዚህ ልንጸና ይገባል ማለት ነው። ረሱላችን አለይሂ ሰላቱ ወሰላም ጸንተው እዚህ ቦታ ላይ እንዳሳዩን ወካነት አያቱን وكانت آيات الله የአላህ سبحانه وتعالى አናቅጾች ነበሩ። تتنزل عليه በሳቸው ላይ የሚወርዱ ነበሩ። በማን? በረሱላችን ላይ የሚወረዱ ነበሩ። تتنزل عليه በረሱላችን ላይ የሚወረዱ ነበሩ። بالدعوة إلى هذا التوحيد ወደዚህ ተውሂድ በመጣራት ላይ፣ ወደዚህ ተውሂድ እንዲጣሩ ቁርአን አያ በጣም ይወርድ ነበር። وكانت آيات الله የአላህ አናቅጾች ነበሩ። تتنزل عليه በረሱላችን ላይ የሚወረዱ ነበሩ። بالدعوة إلى هذا التوحيد ወደዚህ ተውሂድ እንዲጣሩ ማለት ነው፣ በመጣራት ላይ፣ والرد ምላሽ በመስጠት ላይ፣ على شبهات المشركين በሙሽሪኮች ማምታቻ ብዥታ ላይ ምላሽ በመስጠት ላይ አላህ سبحانه وتعالى ቁርአን አያዎችን በረሱላችን ላይ ያወርድ ነበር። وإقامة البراهين ማስረጃዎችን ማቆምን፣ على بطلان ما هم عليه على بطلان ብልሹ በመሆኑ፣ ما هم እነሱ እኮ عليه ያሉበት ነገር፣ እነሱ ያሉበት ነገር ብልሹ መሆኑን በማስረጃ ግልጽ ያደርግ ነበር። ማስረጃን ያቀርብ ነበር። በማን? በረሱላችን عليه الصلاة والسلام ላይ የቁርአን አያዎችን በማውረድ ማለት ነው። ስለዚህ እነዚያ ያወረዱ የቁርአን አያዎች አሁን ደግሞ ለኛ ናቸው ማለት ነው። እኛ ሰርተንባቸው ተውሂዳችን እንደ ረሱላችን አስተምረን ልንሞትና ከዚህ ዓለም ልንገላገል ነው የሚገባው እንጂ የሰው አሉባልታ ፈርተን፣ ሰዎች እንዲሉናል ብለን ሰግተን ተውሂድን ከማስተማር ወደ ኋላ ብለን ሐቅን ሸሽገን ልንኖር በፍጹም አይገባም ማለት ነው። ምክንያቱም የሰው ልጅ ሐቅንም ተናገርክ ባጢልንም ተናገርክ ጠላትህ ነው ላንተ ሁሌም። የሰው ልጅ አንተን በፍጹም ሊያመሰግንህ አይችልም፣ አትጠራጠር። ልክ አንዱ ሐኪም እንደሚሉት الناس لم يجدوا عيبا في الذهب فقالوا إن بريقه يتعب العيون ያሉ። አንድ ሐኪም ነው ይህን ያለው፣ አንድ ጥበበኛ ሰው። ምንኛ ያምራል ንግግሩ። ምን አለ? الناس لم يجدوا عيبا في الذهب አለ። ሰዎች እኮ በወርቅ ላይ ምንም አይነት ነውር አላዩለትም። ሲያዩት ሲያገላብጡት ያበራል፣ ቆንጆ ነው። በዚህም ሲያገላብጡት ያምራል። ወርቅ ምኑ ያስጠላ፣ በጣም ደስ ይላል አይደል እንዴ? ግን የሰው ልጅ በጣም አደገኛ በጣም ነውርን የሚፈልግ ሰው ነውና ምን አሉ? فإن بريقه يتعب العيون ያሉ። የእሱ እኮ ብልጭታ አሁን ስታየው ፀሐይ ላይ ምናምን ስታደርግ ወርቅ ሲበርቅ ሲያንባርቅ የእሱ ብልጭታ አይን ያደክማል እንጂ አሉ። እችም አይብ ሁና ሙታ ነው። ብልጭታው አይን አደከመ። አይ የሰው ልጅ እንደዚህ ነው። ምንም ያክል ወርቅ ላይ እንኳን አይብ ያወጣ ሰው ነው። ሰው ብሎ ማለት ሰው ነው። ስለዚህ አንተም ላይ ምንም ተናገር ምን አይብ ማውጣታቸው አይቀርም። እኔ ብታምኑም ባታምኑ የሆነ ነገር ባጢልም ልናገር ሐቅም ልናገር የሆነ ጎደሎ መውጣቱ አይቀርም ከኔ፣ ማትጠራጠሩ። እንኳን እኔ አይደለሁም ኮልታፋው ሰው ምንም የማላቀው ረሱላችን عليه الصلاة والسلام ከሳቸው አይብ አውጥተዋል አይደል እንዴ? አላወጡም እንዴ? አውጥተዋል። ስንትና ስንት አይብ፣ አጅብ አጅብ እኮ ነው። ስለዚህ አንተ የሰውን ውዴታ አታስበው። በል እንደውም የሰውን ውዴታ የምትፈልግ ከሆነ ዝም ብለህ ሐቅን ያዝ። አሁን አይደለም የሚረዱ፣ መጨረሻ ላይ ግን አይ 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 ከሌን በድለኑ አይደል እንዴ? ስንቱ ነው እንደዛ የሚለን አይደል እንዴ? እኔ እኮ አንተን ሳይ ልግደልህ ልግደልህ ያሰኘኝ ነበር ይላል እኮ አንዳንዱ አይደል እንዴ? አሁን እንደ ይቅርታ ይላል። ስለዚህ ቀስ ብሎ ያውቀዋል። ሐቅን ተናገር አንተ ዝም ብለህ። ለወዲያውኑ ይፋጃል፣ በኋላ ላይ ግን የሚጣፍጥ ወተት ነው የሚሆነው። የሚገርምህ ማለት ነው ሐቅን ስትናገር ሰዎች ይጥሉ፣ አንተ ለሰዎች ምንም ደንታ ሊኖርህ አይገባም ማለት ነው። ይህ ነው አቋማችን ሊሆን የሚገባው ሐቂቃ። በዛሬ ጊዜ መገለባበጥ አክሮባት ምናምን በጣም በዝቷል አይደል እንዴ? በጣም በዲን ላይ በተለይ በቃ እዚህ ነው ጥንቡቅ ጥንቡቅ ነው አይደል እንዴ? የተለያየ color ውስጥ ይገባል፣ የተለያየ color ይወስዳል። ከዚያም በኋላ የትኛውም ሳይገባው ይሞታል ማለት ነው። አደጋ እኮ ነው። وكانت آياته ነበሩም ينفرون منه ከሳቸው የሚበረግጉ ነበሩ። ينفرون የሚበረግጉ ነበሩ፣ የሚሸሹ ነበሩ። ከማን? ከረሱላችን عليه الصلاة والسلام።